ሀገራት ከብክለት ነጻ የሆነ የኤነርጂ አቅርቦትን ለማሳደግ ታዳሽ የኃይል ምንጮችን አማራጭ አድርገው እየሰሩበት ይገኛል። በኢትዮጵያም ከብክለት የጸዳ የኃይል አቅርቦትን ከሃይድሮኤሌክትሪክ በተጨማሪ ከንፋስ ብሎም ከፀሐይ ኃይልን ለማመንጨት በርካታ ስራዎች እየተሰሩ እንደሆነ ይነሳል። ዘላቂ ልማትና የኃይል አቅርቦትን፣ የኤነርጂ ደህንነትንና ዝቅተኛ የካርበን ኢኮኖሚ እድገትን ለማሳደግ የባዮ ኤነርጂ አንዱ ታዳሽ የኃይል ምንጭም ሆኖ እያገለገለ ይገኛል። በኢትዮጵያም በባዮ ኤነርጂ ቴክኖሎጂ 30 ሚሊዮን ዜጎችን ተጠቃሚ ማድረግ የሚያስችል አቅም እንዳለም ተገልጿል።
5.1 ሚሊዮን household ኦች ይህንን ቴክኖሎጂ መጠቀም ይችላል። ይህ ማለት ወደ 30 ሚሊዮን ህዝብ ነው። እንግዲህ ይሄ input ኡ ከከብት እበት አንጻር ብቻ ነው። ባዮጋዝ በከብት እበት ብቻ አይደለም። ማናቸውም organic የሆነ ነገር ባዮጋዝ ማውጣት ይቻላል። የቴክኖሎጂ ጉዳይ ነው እንጂ ባዮጋዝ በተለይ በ energy sector ኡ፣ በ cooking፣ በ agricultural sector ኡ፣ በማዳበሪያ ከፍተኛ የሆነ ጠቀሜታ አለው እና ትልቅ ሴክተር ነው። ለምሳሌ እስካሁን ድረስ በቤተሰብ ደረጃ 46 ሺህ biogas digesters ተሰርቷል። ይሄ እንግዲህ በጣም little በሆነ intervention ነው።
ነገር ግን ይህ ሚሊዮኖችን ተጠቃሚ ማድረግ የሚችለው ቴክኖሎጂ በኢትዮጵያ ከተዋወቀ 3 አስርት ዓመታትን ያስቆጠረ ሲሆን የእድሜውን ያህል ግን ውጤታማ አለመሆኑ ነው የሚነሳው። ለዚህም ለቴክኖሎጂ የተሰጠው ትኩረት ብሎም የማህበረሰብ ግንዛቤ አነስተኛ መሆን፣ በዘርፉ ብቁ የሰለጠነ ባለሙያ አለመኖር በምክንያትነት ይጠቀሳል።
በ1979 ዓ.ም. ነው የባዮጋዝ ቴክኖሎጂ እዚህ ሀገር ውስጥ ጥቅም ላይ መዋል የጀመረው። ግን ምንድን ነው፣ ፍጥነቱ እንደሚፈልገው አይደለም። ለምንድን ነው? አንደኛ የ institutional support የለውም። የባዮጋዝ ባለሙያ ተብሎ መሬት ላይ ይህንን ስራ የሚሰራ ይፈልጋል። የዚህ አይነት እንትን የሚሰራ የለም።
የመጀመሪያው challenge በማህበረሰብ ውስጥ ያለው information gap ይኖራል። ስለዚህ የመጀመሪያው እንትን ማህበረሰብ ውስጥ በደንብ information ኑ ሰርጾ መግባት ይኖርበታል ማለት ነው። ያለንን bio energy፣ biomass የሚሆን bio ቴክኖሎጂውን እዛ ላይ በደንብ invest አድርጎ ለመስራት expert ኡ በደንብ ሊኖርሽ ይገባል። እዛ ጋር ልታሰማሪያቸው የሚገባ ይሄ አንዱ gap ነው። በደንብ expert ኦች የሉም።
በተጨማሪም ለሚሊዮኖች የምግብ ማብሰያ እንዲሁም የኤሌክትሪክ መብራት ተጠቃሚ ማድረግ ለሚችለው የባዮጋዝ ቴክኖሎጂ በሚመለከታቸው አካላት ተገቢው ትኩረት አለማግኘቱ ሌላኛው ተግዳሮት ነው ይላሉ ለአርሶ አደሩ ማህበረሰብ የባዮጋዝ ማብሰያ ተደራሽ ለማድረግ የሚያማክሩት ባለሙያ።
በሀገር ደረጃ እንደ ፖሊሲ ባዮጋዝ እንደ አንድ ማብሰያ ወይም ደግሞ የማዳበሪያ ግብአት ተደርጎ የተሰጠ ምንም አይነት support የለም። ሁልጊዜ donor driven ነው። ገንዘብ፣ የፕሮጀክት ገንዘብ ከሌለ withdraw ይደረጋል። የፕሮጀክት ገንዘብ so project based approach ስለሆነ እንደ አንድ የሀገሪቱ የልማት አቅጣጫ አልታየም። ቴክኖሎጂው ደግሞ ትንሽ ለየት የሚያደርገው ብዙ ነገሮችን ይነካካል። ትምህርትን ይነካል፣ ግብርናን ይነካል፣ energy ን ይነካል፣ የስራ ፈጠራን ይነካል። እነዚህ ሁሉ የተያያዙ ነገሮች ስለሆኑ እነዚህ አንድ ላይ መጥተው ጥቅሙን እንትን መረዳት መቻል አለባቸው። ከዛ አንጻር የሚቀር ነገር አለ።
የባዮጋዝ ፕሮግራም በገጠራማው አካባቢ ለአርሶ አደሩ በማስፋፋት የማህበረሰቡን የባዮጋዝ ተጠቃሚነት ለማረጋገጥና ችግሮችን ለመፍታት ብቁ ባለሙያዎችን ማፍራት የግድ ይላል። ለባዮጋዝ ቴክኖሎጂ በሀገሪቱ ላለማደግ አንዱ ማነቆ የባለሙያዎች ውስንነት እንደመሆኑ መጠን ይህንን ለመቅረፍ ከፍተኛ የትምህርት ተቋማት ባለሙያዎችን የማሰልጠን ኃላፊነት አለባቸው። ጅማ ዩኒቨርሲቲም የባለሙያዎችን እጥረት ለመቅረፍ በማለም በሀገር ውስጥ ለመጀመሪያ ጊዜ በማስተርስ ደረጃ ባለሙያዎችን በማሰልጠን ላይ ይገኛል። ሌሎች ከፍተኛ የትምህርት ተቋማትም የበኩላቸው እንዲወጡም ተጠይቋል።
ባዮጋዝ specialization የማስተርስ ተማሪዎችን ነው የምናሰለጥነው። እነዚህን የማስተርስ ተማሪዎች ለማሰልጠን curriculum በአዲስ መልኩ እንኳን ባይሆን existing curriculum ስላለ existing curriculum ኡን በባዮጋዝ specialization ተማሪዎችን ለማሰልጠን በሚቻል መልኩ አዳዲስ module ኦችን introduce አድርገን፣ curriculum ኡን revise አድርገን በባዮጋዝ እና biomass የቴክኖሎጂ specialization እያሰለጠነ ይገኛል።
Expert ከሌለ ስለ sustainability አታስቢም። ኢትዮጵያ ውስጥ ያሉት የ biomass፣ የ biodigester፣ የ biofertilizer ኢንስቲትዩቶች በደንብ እንዲሰሩ የነዛን sustainability ለመጠበቅ expert ኦች በደንብ ያስፈልጋል። ኢንስቲትዩቶች or ዩኒቨርሲቲዎች እንደ ዩኒቨርሲቲ expert ኦችን generate በሚያደርጉበት ሰዓት በደንብ ልምድ ያካበተ፣ innovative የሆነ፣ ማህበረሰቡን ሊያገለግል የሚችል የሰው ኃይል ማምረት ይኖርባቸዋል። ከዩኒቨርሲቲዎች ይህ በደንብ ይጠበቃል።
የባዮጋዝ ቴክኖሎጂ የማብራት አገልግሎቱን ጨምሮ ለተፈጥሮ ማዳበሪያ፣ ለደን ጥበቃና ለሌሎች አገልግሎት መስጠት የሚያስችል በመሆኑ ከመንግስት ጀምሮ እስከ ዩኒቨርሲቲዎች በጋራ መስራት እንደሚጠበቅባቸው ተመላክቷል።
ፍሬያማ የሆነ ውጤት ሊያመጣ የሚችለው የሚመለከታቸው አካላት በጋራ አንድ ጋ መኖሩን አውቀው እቅዳቸውን አሰናስለው መጠቀም የሚችሉ፣ ማቀድ የሚችሉ፣ መተግበር የሚችሉ ከሆነ ብቻ ስለሆነ በዚህ ልክ ወደፊት መሄድ ከቻል ውጤታማ ማንሆንበት፣ ምርታማነታችንን፣ የእርሻ ምርታማነታችንን ማናሻሽልበት፣ ከ chemical fertilizer dependent ነት የማንለቀቅበት ምን ምክንያት የለም። Energy የኃይል ምንጫችንን እያሳደግን፣ የኃይል ምንጫችን ተረፈ ምርት ግብርናችንን እያሳደገው prosper እያደረግን እየበለጸግን እንሄዳለን ማለት ነው።
ሁሉም stakeholder ኦች የ Ministry of Energy፣ የ Ministry of Agriculture፣ ዩኒቨርሲቲዎች plus Ministry of Labor and Skill፣ even biomass plant ያላቸው፣ bioenergy digester ያላቸው የእነሱም አስተዋጽኦ ያስፈልጋል። አንዱ ለአንዱ ግብአት ስለሆነ ያንን ተናቦ ከተሰራ ለውጥ ይመጣል ማለት ነው በ bioenergy።
ከመንግስት የምትሰሚው በቃላት ደረጃ ጥሩ ነው support ኡ፣ ግን በ institution ደረጃ ታቅፎ ለዚህ dedicated የሆነ ተቋም ተፈጥሮ የቀን ተቀን ትክክል የሚያደርግበት የፖሊሲ አቅጣጫ ተነድፎ የሚሰራበት መንገድ መፈጠር አለበት።